ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ ውድ አድማጮቻችን፣ ውድ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ ከእነዚህ መካከል የዩሮ ውድድር ዛሬም ቀጥሎ ይደረጋል። የምድብ የመጀመሪያ ጨዋታዎች እየተደረጉ ነው የሚገኙትና የመጀመሪያዎቹ ጨዋታዎች ዛሬ ፍጻሜያቸውን ያገኛሉ። ዛሬ ጨዋታቸውን ያላደረጉ በምድቡ የምድብ የመጨረሻው ጨዋታዎች የሚደረጉ ነው የሚሆነው። በመጨረሻው ምድብ ላይ የሚገኙ ቡድኖች ዛሬ ጨዋታቸውን ያደርጋሉ። ቱርክ ከጆርጂያ እንዲሁ ደግሞ ፖርቱጋል ከቼክ ሪፐብሊክ ዛሬ የሚደረግ ጨዋታ ነው። ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው ጉዳዮች አሉ። ከዛ በተጨማሪ ግን ከዩሮ ውድድር ጋር በተያያዘ ሌላኛው የሚነሳው ጉዳይ ትላንትና ምሽት በተደረገው የፈረንሳይና የኦስትሪያ ብሔራዊ ቡድን ጨዋታ ፈረንሳይ 1-0 ማሸነፏ ይታወሳል። በዚህ ጨዋታ ላይ ኪሊያን ምባፔ የቡድኑ ቁልፉ ተጫዋች፣ የቡድኑ ካፕቴን ጉዳት እንደደረሰበት ይታወቃል። አፍንጫው አካባቢና ምን አይነት አዳዲስ ጉዳዮች ወጡ ከዚህ ጉዳይ ጋር በተያያዘ የሚሉ መረጃዎችንም ጠቅለል አድርገን ወደ እናንተ ለማድረስ እንሞክራለን። የአውሮፓ ዋንጫ ሁሉን ነገር ሸፈነው እንጂ የዝውውር መስኮቱም ክፍት ነው። የተለያዩ ክለቦች ራሳቸውን ለማጠናከር እየሰሩ እንደሆነ ይታወቃል። አርሰናል ቤት፣ ማንቸስተር ዩናይትድ ቤት፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና በዝውውር መስኮቱ ምን አይነት እንቅስቃሴዎችን እያደረጉ ይገኛሉ? ሁሉንም ክለቦች እየገባን የምንፈትሻቸው ይሆናል። ዛሬ ጠዋት ወይም ቀን አካባቢ የወጣ አንድ መረጃ አለ። የተወዳጁ የእንግሊዝ ፕሪምየር ሊግ ነሐሴ 11 እንደሚጀመር ይታወቃል እና የቀጣዩ የውድድር ዓመት ማለትም የ2024/25 የውድድር ዓመት የጨዋታ መርሃ ግብሮች ይፋ ተደርገዋል። በመጀመሪያው ሳምንት ማን ከማን ጋር ይገናኛሉ የሚለውን ወደ እናንተ እናደርሳለን። እንደተለመደው ደግሞ የእናንተ የውድ ቤተሰቦቻችን የእናንተን ደግሞ ሀሳብ አስተያየቶች comment box ላይ በጠዋቱ የስፖርት የመረጃ ሰዓታችን ላይ ከ50 በላይ አስተያየቶች ደርሰውናል። ከልብ ከልብ አድርገን ነው የምናመሰግነው ስለምትሰጡን ፍቅር ከልብ አድርጌ ያመሰግናችኋለሁ። የእናንተን ሀሳብ አስተያየቶች ደግሞ በፕሮግራማችን መጨረሻ ስማችሁን እየጠቀስን ወደ እናንተ የምናደርስበት ፕሮግራማችን ዛሬም ቀጥሎ ይደረጋል። እሱንም በፕሮግራማችን መጨረሻ ላይ እናደርጋለን። ውድ ቤተሰቦቼ 78,000 ደርሰናል አሁን ላይ። በቀጣይ ደግሞ ከዚህም ከፍ ብለን እስከ 100 ሺህም ከዛም በላይም ገና እንበዛለን እና በቀጣይ የምንጀምራቸው በርከት ያሉ የሽልማት ፕሮግራሞች አሉ። አሁንም subscribe ያላደረጋችሁ subscribe አድርጉ። ቪዲዮአችንን like እያደረጋችሁ ሀሳብ አስተያየቶቻችሁንም እየገለጻችሁልን አብራችሁን ቆዩ። በቀጥታ ወደ መረጃዎቹ ነው መወስዳችሁ። ከአውሮፓ ዋንጫ ጉዳዮቻችን ብንጀምር የተሻለ ነው። ውድ አድማጮቻችን፣ የአውሮፓ ዋንጫ ጨዋታዎች አሁንም ቀጥለው እየተደረጉ ይገኛሉ። የምድብ የመጀመሪያ ጨዋታዎች በተለያዩ ምድቦች እየተደረጉ ይገኛሉ። ዛሬ ደግሞ በመጨረሻው ምድብ የመጀመሪያዎቹ ጨዋታዎችን የሚያደርጉ ቡድኖች ዛሬ ነው የሚያደርጉት። ከቱርክ ከጆርጂያ ጋር የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። ከዛ በተጨማሪ ደግሞ ፖርቱጋልና እንዲሁ ቼክ ሪፐብሊክ ይህንን ጨዋታ የሚያደርጉ ይሆናል። የመጀመሪያ ምድብ ጨዋታቸው ነው። ይህንንም ጨዋታ ዛሬ የሚያደርጉትና በርካቶች በተለይ የፖርቱጋልን ጨዋታ ይጠብቁታል። ከክሪስቲያኖ ሮናልዶ ጋር በተያያዘ ክሪስቲያኖ ሮናልዶም ይህንን ዋንጫ የማሳካት ህልም እንዳለው ነው እየገለጸ የሚገኘው። ከዚህ ጨዋታ ጋር በተያያዘ ግን ሮናልዶን እንዴት ማቆም እንደሚቻል በጭራሽ አላውቅም ብለዋል። የቼክ ሪፐብሊክ ተከላካይ የሆነው ቶማስ ቪልቼክ ነው ይህንን ሀሳብ የሰጠው። ፖርቱጋላዊውን ኮከብ ክሪስቲያኖ ሮናልዶን እንዴት ማቆም እንዳቀደ ሲጠየቅ ምላሹን ሲሰጥም ይህንን ሚስጥር ባውቅ እሸጠው ነበር ለዓለም ሲል ነው ምላሽ የሰጠው። ምክንያቱም እሱ ያ ነገር ስላልታወቀ ወይም እሱን ማቆሚያ መንገድ ስላልተገኘ ነው እስካሁን ድረስ ኮከብ ሆኖ የነገሰው። ይህንን ሚስጥር ባውቅ ኖሮ እሸጠው ነበር፣ በገንዘብ መልክም አገኝበት ነበር ሲል የተናገረው። ሮናልዶን እንዴት ማቆም እንደሚቻል ባውቅ በውድ ዋጋ እስካሁን እሸጠው ነበር ሲል የተደመጠው ተጫዋቹ እንደሱ አይነት ተጫዋች ውሳኔያቸው በሰከንዶች ውስጥ ይቀያየራሉ፣ መጠንቀቅና ትንሽ እድለኛ መሆን አለብን ብሏል። የፖርቱጋል ብሔራዊ ቡድን ዛሬ ምሽት 4 ሰዓት ላይ ነው ከቼክ ሪፐብሊክ ብሔራዊ ቡድን ጋር የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታውን የሚያደርገው። በጠዋቱ የስፖርት የመረጃ ሰዓታችን ላይ ከፖርቱጋል ብሔራዊ ቡድን ጋር በተያያዘ በርከት ያሉ ጉዳዮችን አንስተናል። ወርቃማው ትውልድ ላይ እንደደረሰ የፖርቱጋል ብሔራዊ ቡድን ግልጽ ነው። በጣም በየቦታው ላይ ሁሉም ቦታ ላይ ማለት ይቻላል እጅግ ምርጥ ምርጥ አውሮፓ ላይ በጣም ምርጥ ቦታ ላይ የሚጫወቱ ተጫዋቾች ያሉበት ስብስብ ነውና ፖርቱጋል ይህንን ስብስብ ይዛ እስከየት ድረስ ትጓዛለች የሚለው ጥያቄዎች የሚያነሱ በርካታ ቤተሰቦች አሉ። በእርግጥ በዚህ ቡድን ውስጥ አንዳንድ ego ዎች እንዳሉ ይነገራል። እንዲሁ ደግሞ ኮከባቸውን ክሪስቲያኖ ሮናልዶ አንዳንድ ተጫዋቾች ሲያከብሩት አንመለከትም የሚሉ መረጃዎች ሲወጡ ተመልክተናል። ክሪስቲያኖ ሮናልዶ ለፖርቱጋል ብሔራዊ ቡድን ብቻ ሳይሆን ለዓለም እግር ኳስ እንኳን ብርቅ የሆነ ተጫዋች ነውና እሱን የፖርቱጋል ተጫዋቾች ሳይሆኑ የዓለም እግር ኳስ ተጫዋቾች ሁሉ ሊያከብሩት የሚገባው አይነት ተጫዋች እንደሆነ በርካቶች ይገልጻሉ። በፖርቱጋል ብሔራዊ ቡድን ግን ያ ነገር በአንዳንድ ተጫዋቾች ላይ እንደሌለ ይነገራል። ከፖርቱጋል ካምፕ የሚወጡ መረጃዎች ናቸው የሚያሳዩት። ፖርቱጋል ግን አሁንም በተለይ ደግሞ አሰልጣኝ ሮቤርቶ ማርቲኔስ በክሪስቲያኖ ሮናልዶ ትልቅ እምነት እንዳለው፣ ክሪስቲያኖ ሮናልዶ ይህንን አውሮፓ ዋንጫ እንድናሸንፍ ወሳኙ ተጫዋች እንደሆነ ነው የሚገልጸው። ለቡድኑ ያለው እንዲሁ ለታዳጊ ተጫዋቾች በጣም አርአያ የሚሆን ተጫዋች እንደሆነ በተደጋጋሚ ይገልጻል። Training ሜዳ ላይ የሚመጣው ቀድሞ ነው፣ የሚወጣው ደግሞ ከሁሉም መጨረሻ ነውና እጅግ በጣም እገረምበታለሁ ብለዋል ሮቤርቶ ማርቲኔስ። ስመለከተው በጣም የምገረምበት ተጫዋች ነው። ምንም አይነት ስኬት ያሳካ አይመስልም በህይወቱ። አሁንም ድረስ ረሃቡ፣ አሁንም ድረስ የዋንጫ ጥማቱ አብሮት እንዳለ ነውና ይሄ ደግሞ ለፖርቱጋል ብሔራዊ ቡድን ተጫዋቾች ብቻ ሳይሆን ለዓለም ታዳጊ ተጫዋቾች በሙሉ አርአያ ሊሆን የሚችል አይነት ተጫዋች ነው ብሎታል ሮቤርቶ ማርቲኔስ። ክሪስቲያኖ ሮናልዶን በተመለከተ ሀሳቡን ሲሰጥ ከአሰልጣኝ staff ኦች ጋር በመሆን እሱ በመጨረሻ ላይ የሚያደርጋቸውን ልምምዶች ከቡድን ልምምዶች በኋላ ያሉትን session ኦቹን እንመለከታለን እና በጣም ነው የምንገረምበት የአሰልጣኝ staff ኡ በሙሉ እሱን ሲመለከት ብሏል። ስለዚህ ፖርቱጋል ብሔራዊ ቡድን ዛሬ ምሽት ከክሪስቲያኖ ሮናልዶ ጋር ታግዛ የመጀመሪያ ጨዋታዋን በምድቧ ታደርጋለች። በዚህ አውሮፓ ዋንጫስ ምን ያክል ጎሎች ያስቆጥራል ክሪስቲያኖ የሚጠበቀው ጉዳይ ነው። በዚህ ቡድን ውስጥ ግን ሌሎችም በርከት ያሉ ሁሉም ቦታ ላይ ማለት ይቻላል ጥሩ ጥሩ እንዲሁም ተጠባቂ ተጫዋቾች አሉ። እነ ብሩኖ በዚህ ቡድን ውስጥ አሉ። በርናርዶ ሲልቫ እንዲሁም በፓሪስ ሳን ዠርሜን ዘንድሮ ድንቅ አቋምን ያሳለፈውና በቻምፒየንስ ሊግ 11 አሰላለፍ ሲወጣ የአመቱ ምርጥ 11 አሰላለፍ ሲወጣ የተካተተ ተጫዋች ቪቲኒሃ በዚህ ቡድን ውስጥ የሚገኝ ተጫዋች ነው። እነ ሩበን ኔቬስ አሉ። እንዲሁ ደግሞ የማንቸስተር ሲቲው ማቲያስ ኑኔስ በመጨረሻ ሰዓት ቢጠራም በዚህ ስብስብ ውስጥ የተካተተ ተጫዋች ነው። እነ ፔፔ በተከላካይ ስፍራ ላይ እንዲሁ ያሉ ተጫዋቾች ናቸው። ሩበን ዲያዝ አለ፣ አንቶኒዮ ሲልቫ፣ ጎንካሎ ኢናሲዮ በዚህ ቡድን ውስጥ በጣም ከዋክብት የበዙበት ቡድን እንደሆነ ይገለጻልና ይህንን ወርቃማ ትውልድ ሮቤርቶ ማርቲኔዝ እንዴት ይጠቀሙታል ተብሎ ነው የሚጠበቀው። በአውሮፓ ዋንጫ ታሪክ በርከት ያሉ ግቦችን በማስቆጠር ክሪስቲያኖ ሮናልዶ ላይ የሚደርስበት ተጫዋች የለም። 14 ግቦችን አስቆጥሯል። ዘንድሮ ማስቆጠር የሚችል ከሆነ ደግሞ ቁጥሩን ከዚህም በላይ ከፍ ሊያደርግ የሚችልበት እድል አለውና ዛሬ ምሽት 4 ሰዓት ሁሉም ነገር ይጀምራል ለክሪስቲያኖ ሮናልዶና ለፖርቱጋል ብሔራዊ ቡድን። ከዚሁ ከአውሮፓ ዋንጫ ጋር ግን በተያያዘ የኬሊያን ምባፔ ጉዳት ምን ይመስላል የሚለውን እንመልከት። ፈረንሳይ ትላንትና ምሽት ኦስትሪያን ገጥማ ባሸነፈችበት የአውሮፓ ዋንጫ የምድብ ጨዋታ ኪሊያን ምባፔ በነበረው ግጭት ምክንያት በአፍንጫው ላይ ጉዳት አጋጥሞት እንደወጣ በጠዋቱ መረጃችን ላይ ገልጸነዋል። እንዲሁም ደግሞ ጨዋታውንም የተከታተላችሁ ቤተሰቦቻችን በግልጽ ያያችሁት ጉዳይ ነውና ትናንትና ተቀይሮ ሲወጣ ምናልባት ጉዳቱ መጠነኛ ሊሆን ይችላል የሚሉ መረጃዎች ወጥተው ነበር። የሎስ ብላንኮቹ የፊት መስመር ተጫዋች የሆነው ኢምባፔ ከጉዳቱ በኋላ የኤክስሬ ምርመራ እንደተደረገለትና በቀጣይ ሕክምናውን እንደሚከታተል ነው የተገለጸው። ኪሊያን ምባፔ በጉዳቱ ምክንያት የቀዶ ጥገና ሕክምና እንደማይደረግለት ሲገለጽ፣ ከሕክምናው በኋላ ግን ወደ ውድድር መመለስ እንደሚችል የሚረዳ ጭንብል ወይም ደግሞ ማስክ አድርጎ የቀጣዮቹን የፈረንሳይ ብሔራዊ ቡድን ውድድሩን እስኪጨርስ ድረስ ማስክ አድርጎ ሊጫወት የሚችልበት እድል እንዳለ ነው የተገለጸው። ራልፍ ራንግኒክ ከትላንትናው ጨዋታ በኋላ ሀሳባቸውን ሰጥተዋል። እኚህን አሰልጣኝ በርካቶች ያስታውሷቸዋል። በተለይም በማንቸስተር ዩናይትድ አሰልጣኝ እንደነበሩ የምናስታውሰው ነውና ራልፍ ራንግኒክ አሁን ላይ የኦስትሪያ ብሔራዊ ቡድን አሰልጣኝ ናቸው። ፈረንሳይ ያስመዘገበችው ድል ይገባታልም ብለዋል። የኦስትሪያ ብሔራዊ ቡድን ዋና አሰልጣኝ የሆኑት ራልፍ ራንግኒክ በትላንትና ምሽቱ የአውሮፓ ዋንጫ ጨዋታ የፈረንሳይ ብሔራዊ ቡድን ድሉ እንደሚገባው ገልጸዋል። ጥሩ የግብ ዕድሎችን ፈጥረናል፣ ፈረንሳይም እንደዛው። ግብ ጠባቂያችን ጥሩ ስራን ሰርቷል። በቡድኑ ላይ አስተያየት የለኝም። ተጋጣሚያችን ማን እንደሆነ መርሳት የለብንም ሲሉ ራልፍ ራንግኒክ ተናግረዋል። ጨዋታውን ተሸንፈናል። እውነት ለመናገር ፈረንሳይ ከኛ የተሻለ የግብ ዕድሎችን ፈጥራለች፣ የሚገባቸውንም ድል ያገኙት። ነገር ግን እስከ መጨረሻው ተፋልመናል። አሁን ስለ ቀጣዩ ጨዋታ ማሰብ አለብን ሲሉ ነው ራልፍ ራንግኒክ ሀሳባቸውን የሰጡት። ፈረንሳይ ትናንትና ተፈትናለች ማለት ይቻላል። በበርከት ያሉ የግብ ሙከራዎችን አድርጋለች። በርከት ያሉ ጥሩ አጋጣሚዎችንም አግኝታ አልተጠቀመችም። በተለይ ኪሊያን ምባፔ ከግብ ጠባቂው ጋር ፊት ለፊት ተገናኝቶ ያመከነውን ኳስ እናስታውሳለን። ጥሩ ጥሩ እድሎችን አግኝተው ሳይጠቀሙበት ቀርተዋልና የግብ የማስቆጠር ችግር እንዳለባቸው የፈረንሳይ ብሔራዊ ቡድን ተመልክተናል። በቀጣይ ይህንን ነገር ቀርፈው መምጣት እንደሚጠበቅባቸው ነው የሚታሰበው። ምክንያቱም በዚህ የአውሮፓ ውድድር ላይ በጣም ትልልቅ ውጤቶች እየተመዘገቡ ነው የሚገኙት። በርከት ያሉ ጎሎችን የሚያስቆጥሩ ቡድኖች አሉ። በጣም ጠንካራ ብሔራዊ ቡድን ሆነው የመጡ ብሔራዊ ቡድኖችን ተመልክተናል እና ፈረንሳይ በዚህ የምትቀጥል ከሆነ ግን የተሻለ ነገር ይገጥማታል ተብሎ አይጠበቅም። ስለዚህም ራሳቸውን በቀጣዩ ጨዋታ ዲዲዬ ዴሾና ፈረንሳይ ብሔራዊ ቡድን አሻሽለው ይመጣሉ ተብሎ ነው የሚጠበቀው። እንዳልኳችሁ ግን ቅድም ዛሬ ምሽት የሚደረጉ ጨዋታዎችን ገልጸንላችኋል። ቼክ ሪፐብሊክ ከፖርቱጋል ብሔራዊ ቡድን ምሽት 4 ሰዓት፣ ምሽት 1 ሰዓት ሲል ደግሞ ጆርጂያና ቱርክ ጨዋታቸውን ያደርጋሉ። የአውሮፓ ዋንጫ መረጃዎቻችንንም እዚህ ጋር ገታ እናድርግና ወደ ሌሎች መረጃዎቻችን እንውሰዳችሁ። ሊቨርፑልን የተመለከቱ መረጃዎችን ነው አሁን ደግሞ የምናጋራችሁ ውድ አድማጮቻችን። በሊቨርፑል እየተፈለገ የሚገኘው የሊድሱ የክንፍ መስመር ተጫዋች የሆነው ሰሜርቪል በሌሎች ክለቦችም በጥብቅ እየተፈለገ ነው የሚገኘው። ሊቨርፑሎች አሁን ላይ ብቻ ሳይሆን የርገን ክሎፕን በዚህ ቡድን ውስጥ እያሉ ይህንን ተጫዋች እንደሚፈልጉት ይገለጽ ነበርና አሁንም ይህንን ተጫዋች እየተመለከቱት ነው የሚገኘው። ብራይተን ግን ተጫዋቹን ለማስፈረም ከሊድስ ዩናይትድ ጋር ንግግር እንዳደረጉ ዘገባዎች ይጠቁማሉ። ቼልሲም የዚህ ተጫዋች ፈላጊ እንደሆነ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሊቨርፑል ሌላኛው የ23 ዓመቱን የክሪስታል ፓላሱን የተከላካይ ስፍራ ተጫዋች የሆነው ማርክ ጎሄንም ከቀጣዩ የውድድር ዘመን በፊት በቅርብ ከተከታተሉት ክለቦች መካከል አንዱ ሆነዋል ሊቨርፑሎች። ስለዚህም ይህንን ተጫዋች ለማዘዋወርም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድም የዚህ ተጫዋች ወሳኝ ፈላጊ እንደሆነ ዘገባዎች ያነሳሉ። ሊቨርፑል የ16 ዓመቱን የወልቨርሃምፕተን ወንደረርስ አካዳሚ ተከላካይ አልቪን አይማንን ኮንትራቱ ሊጠናቀቅ ከጫፍ ደርሷል። ይህ ስምምነት ከተፈጸመ ሊቨርፑል ለወልቨርሃምፕተን ወንደረርስ ክለብ የሚከፍለው የካሳ መጠን ወደ 1.5 ሚሊዮን ፓውንድም ሊጨምር ይችላል ተብሏል። ይህ ወጣት ተከላካይ ባለፈው የውድድር ዘመን ወደ ማንቸስተር ተጉዞ ማንቸስተር ሲቲን ለመግጠም በወልቨርሃምፕተን ወንደረርስ ቡድን ውስጥ ነበር። ሊቨርፑል ከዚህ ቀደም በዚህ እድሜው እንደ ቴሪ ኔቪኒ እና ደግሞ ቤንዶክ የመሳሰሉ ዝውውሮችንም ማድረጉን ነው የምናስታውሰው። የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን ስለ ሊጉ ቀጣይ የውድድር ዓመት ማወቅ ያለባቸው አንዳንድ ነገሮች አሉ። የጨዋታ መርሃ ግብሮቹ ይፋ ተደርጓል። በኋላ ላይ የመጀመሪያ ሳምንት ጨዋታዎቹን ይፋ እናደርግላችኋለን። ፕሪሚየር ሊጉ ፕሮግራሙ ይውጣ እንጂ ጨዋታዎቹ መደረግ የሚጀምሩት በወርሃ ነሐሴ ቅዳሜ ዕለት በቀን 11 2016 ዓ.ም እንደሆነ ይገለጻል። በዛሬው ዕለት የሙሉ የፕሪሚየር ሊግ ጨዋታዎች ፕሮግራም ወጥቷል። የሚደረጉበት ቀን እና ጊዜው ሲደርስ ከሁኔታዎች አንጻር እየተስተካከለ እንደሚሄድም ነው የሚገለጸው። በገና ሰሞን ወይም Boxing Day ያለው ከፍተኛ የጨዋታ መደራረብን ለመቀነስ ለክለቦች ቃል የተገባው መሰረትም እሱን ያማከለ ፕሮግራም ይወጣል ተብሏል። እንደ ከዚህ ቀደሙ አንድ ጨዋታ በተጠናቀቀ 60 ደቂቃዎች ውስጥ ሌሎች ጨዋታዎች አይደረጉም። የገና ዕለት ጨዋታዎች አይኖሩም። የእንግሊዝ ፕሪሚየር ሊግ ክለቦች በቂ የመዘጋጃ ጊዜና እረፍት አግኝተው በወርሃ ነሐሴ አጋማሽ ላይ እንዲጀመር ሲባል በቀጣይ የውድድር ዓመት ጀምሮ የሊጉ አጋማሽ ወይም ደግሞ ግማሽ ጨዋታዎች ከተደረጉ በኋላ የሚሰጣቸው እረፍት አይኖርም። ይህ ማለትም የአጋማሽ እረፍት የማይኖር ከሆነ ተጫዋቾች፣ የአሰልጣኝ አባላት፣ ሕክምና ክፍልን ጨምሮ ሊጉ ካለቀ በኋላ ክረምት ላይ 3 ሙሉ ሳምንት እረፍት እንዲያገኙ ያስችላል። በሊጉ አጋማሽ ከሚኖረው የትንሽ ጊዜ እረፍትም ይሄ የተሻለ ነው ብለው ገምግመዋል። የእንግሊዝ ፕሪምየር ሊግ በወርሃ ነሐሴ ዕለተ ቅዳሜ 11 ሰዓት ላይ መደረግ ጀምሮ በወርሃ ግንቦት ዕለተ እሁድ ቀን 17 2017 ዓ.ም በይፋ ፍጻሜውን እንደሚያገኝ ነው የተገለጸው። የመጀመሪያ ሳምንት ጨዋታዎችን ለመግለጽ ያክል የመጀመሪያው የመክፈቻ ጨዋታ ማንቸስተር ዩናይትድን ከፉልሃም ጋር በሚያገናኘው ጨዋታ ይጀምራል። አርሰናል ከወልቨርሃምፕተን ወንደረርስ፣ ኤቨርተን ከብራይተን ኤንድ ሆቭ አልቢዮን፣ ኢፕስዊች ታውን ከሊቨርፑል፣ ኒውካስል ዩናይትድ ከሳውዝሃምፕተን፣ ኖቲንግሃም ፎረስት ከበርንማውዝ፣ ዌስትሃም ዩናይትድ ከአስተን ቪላ፣ ብሬንትፈርድ ከክሪስታል ፓላስ፣ ቸልሲ ከማንቸስተር ሲቲ፣ ሌስተር ሲቲ ደግሞ ከቶትንሃም ሆትስፐርስ የሚያደርጉት ጨዋታ በመጀመሪያው ሳምንት የሚደረጉ መርሃ ግብሮች ናቸው። በመጀመሪያው ሳምንት ሁለቱ አሰልጣኞች አንድ ላይ ሰሩት። ቸልሲ ኤንዞ ማሬስካና እንዲሁ የፔፕ ጋርዲዮላው ማንቸስተር ሲቲ በአንድ ላይ የሚገናኙበት ጨዋታ የሚጠበቅ ነው በመጀመሪያው ሳምንት። ማንቸስተር ሲቲን የተመለከቱ ጉዳዮቻችንን ደግሞ ውድ አድማጮቻችን ለማንሳት እንሞክር። ኤደርሰን ሞራይስ እና ኬቨን ደብሮይና በማንቸስተር ሲቲ የሚቆዩ ሲሆን ሁለቱም ከማንቸስተር ሲቲ ጋር አዲስ ኮንትራት ይፈራረማሉ ሲል ነው ቶኒ ብሉ ሀሳቡን እየሰጠ የሚገኘው። ስለዚህም ግብ ጠባቂው ኤደርሰን ሞራይስን እና የአማካይ ስፍራው ተጫዋችን ኬቨን ደብሮይናን ማንቸስተር ሲቲዎች ሊያቆዩ የሚችሉበት እድል ሰፊ ነው ተብሎ ተነግሯል። ሁለቱ ተጫዋቾች በተለይም ከሳውዲ አረቢያ የተለያዩ ክለቦች ጋር፣ የኬቨን ደብሮይና ከአልናስር ጋር እንዲሁ ኤደርሰን ሞራይስ ከአልኢቲሃድ ጋር ስማቸው በስፋት ሲነሳ ነበርና ማንቸስተር ሲቲዎችም ለእነዚህ ተጫዋቾች ተተኪ የሚሆኑ ተጫዋቾችን በማፈላለግ ላይ ነበሩ። አሁን ላይ ግን እነዚህ ተጫዋቾች በክለቡ ሊቆዩ እንደሚችሉ ነው ዘገባው ያሳየው። አንዳንድ የማንቸስተር ሲቲ ወኪሎች ሰርሂዮ ጎሜዝ ተሻሽሎ ወደፊት ክለቡን ሊረዳ ይችላል ብለው ያምናሉ ብለዋል ሳምሊ። ይህ ተጫዋች በማንቸስተር ሲቲ ቤት ጥሩ ግልጋሎትን እየሰጠ አይገኝም ከመጣ በኋላ ከቤልጅየም ክለብ። ነገር ግን አሁን ላይ አንዳንድ የማንቸስተር ሲቲ ሰዎች ይህንን ተጫዋች አቆይተውት ጥሩ ነገርን ወደፊት ሊያስመለክተን ይችላል የሚሉ አይነት መረጃዎችን ሲያወጡ ተመልክተናል። ነገር ግን ተጫዋቹ ከተለያዩ ክለቦች ጋር በዝውውር ጉዳይ ስሙ እየተነሳ ነው የሚገኘው። ሳቪዮ በሚቀጥለው ወር ማንቸስተር ሲቲን ይቀላቀላል ተብሎ የሚጠበቀው ለቅድመ ውድድር ዘመን በአሜሪካ ሲሆን የተጫዋቹ ተወካዮችም ከበጋው ባለፈ በኢቲሃድ ስቴዲየም ለመቆየት እየሰሩ ነው። ሆኖም ማንቸስተር ሲቲ ተጫዋቹን በውሰት ለመስጠት እስካሁን አልወሰነም። ተጫዋቹ ይህንን ዓመት በዢሮና አሳልፏል። የማንቸስተር ሲቲ እህት ክለብ እንደሆነ ይታወቃል። ማንቸስተር ሲቲ ፉትቦል ግሩፕ የሚባል አለና የከስፔን ዢሮና የዚህ group አባል ነው። ማንቸስተር ሲቲ ደግሞ የዚህ group ሌላኛው አባል ነውና በሁለቱ ክለቦች መካከል በውሰት አሳልፎ ነበር በዢሮና። አሁን ግን በማንቸስተር ሲቲ ሊመለስ የሚችልበት እድል ሰፊ ነው ተብሎ እየተነገረ ነው። ቸልሲን የተመለከቱ መረጃዎችን ደግሞ እንንገራችሁ። ዛሬ እንደሰማሁት ብሏል ፋብሪዚዮ ሮማኖ መረጃውን ሲያጋራ፣ ቸልሲ ከሚኬል ኦሊሴ ጋር በግል ጉዳዮች ለመስማማት በጣም በጣም ግፊት እያደረገ ነው ብሏል። ቸልሲ ዝውውሩን ለመጨረስና ስለ ገንዘቡ ጉዳይ ምንም አይነት ፍርሃት የለባቸውም። ቸልሲ በግል መስማማት ከቻለ ዝውውሩን እንደሚጨርሱትም ተማምነዋል ነው የሚለው ፋብሪዚዮ ሮማኖ። በቅርቡ አዲስ ነገር ይኖራል ሲልም ነው በዘገባው ላይ የጠቆመው። ቸልሲዎች ከህዳር፣ ታህሳስ፣ ጥርና የካቲት ወር አንስቶ በሚኬል ኦሊሴ ዙሪያ ሲያንዣብቡ ቆይተዋል። ኦሊሴ የቸልሲ የክረምት የዝውውር ዋነኛ ኢላማ እንደሆነ ነው የገለጸው። በእርግጥ ማንቸስተር ዩናይትድም የዚህ ተጫዋች በጣም ፈላጊ እንደሆነ ይገለጻል። ስለዚህም በሁለቱ ክለቦች መካከል የሚኖረው ነገር በቀጣይ አጓጊ ይሆናል ተብሎ ነው የሚጠበቀውና ማንቸስተር ዩናይትዶች አሁንም ይህንን ተጫዋች ማስፈረም ይፈልጋሉ። ቸልሲ ግን በደንብ ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ ዘገባዎች ይጠቁማሉ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርሳችሁ ውድ አድማጮቻችን። ማንቸስተር ዩናይትድ በጃራድ ብሬዝቫይት ላይ ያለው ፍላጎት አሁንም ተጨባጭ ነው። ክለቡ ተጫዋቹን ለማዘዋወርም ፍላጎት እንዳለው በትክክልም ያውቃል። ከዛ በተጨማሪ ግን የግሉን ላይ ምንም ችግር የለበትም። ተጫዋቹን ለማስማማትም እንደሚችሉና አሁንም ከስምምነት እንደደረሱ የሚጠቁሙ መረጃዎች አሉ። ተጫዋቹና ማንቸስተር ዩናይትድ ማለት ነው። ሆኖም ግን ኤቨርተኖች ቢያንስ 65 ወይም 70 ሚሊዮን ፓውንድ ነው የሚፈልጉት። እናም ዩናይትድ ይህንን ደግሞ መክፈል በጭራሽ አይፈልግም። ማንቸስተር ዩናይትድ ድጋሚ ያቀርባል ወይም ደግሞ ሌሎች አማራጮችን ይመለከታል ተብሎ ነው የሚጠበቀው። አሁን ላይ ማንቸስተር ዩናይትድ ከዚህ ጉዳይ ላይ ራሱን ሊያወጣ የሚችልበት እድልም እንዳለ ይታሰባል። የኤቨርተኑ ተከላካይ ጃሬድ ብራንትዌይትን ለማስፈረም ያቀረበው የመጀመሪያ ዙር ጥያቄ በኤቨርተን ውድቅ የተደረገበት ሲሆን ታዲያ ይህንን የተገነዘቡት የማንቸስተር ዩናይትድ ሰዎችም ለተጫዋቹ ድጋሚ ጥያቄ ማቅረብ ይኑርብን ይሆን ብለው በውስጥም እንግዲህ እየመከሩ ነው። ነገር ግን ኤቨርተኖች የፈለጉት 70 ሚሊዮን ፓውንድ አካባቢ መክፈል ምንም አይነት እቅድ የለም። እናም ኤቨርተን በተጫዋቹ ላይ ቅናሽ የማያደርጉ ከሆነ ማንቸስተር ዩናይትድ ሌሎች አማራጮችን ለመመልከት ይገደዳል ተብሏል። ዣን ክሌር ቶዲቦ፣ ሌኒ ዩሮ እና ማርክ ጉሂ በማንቸስተር ዩናይትድ ቀጣይ እቅዶች ውስጥ ያሉ ተጫዋቾች ናቸው። የኢኒዮስ ሰዎች እጅግ በዛ ከተባለ መክፈል ያሰቡት add-ons ን በአጠቃላይ ጨምረው 51 ሚሊዮን ፓውንድ ነው ለጃራድ ብሬዝቫይት። ልጁ ወደ ማንቸስተር ዩናይትድ ለመምጣት ትልቅ ፍላጎትና የግል ስምምነት ነበረው። አሁን ዩናይትድ ሌሎች አማራጮችን ሊመለከት የሚችልበት እድል ሰፊ ነው ተብሎ ይታሰባል። ማንቸስተር ዩናይትድ ከዚህ በፊት ለተከላካዮች ዝውውር ከፍተኛ ዋጋ ስለከፈለ ብቻ ይከፍል የሚፈልገውን የዝውውር ታክስ አይቀበሉትም። የዩናይትድ ሰዎች ለብራይተን ያቀረቡት ይቅርታ፣ ለብራዝቫይት ያቀረቡት proposal የተጋነነ አይደለም። እነሱ ትክክለኛ የሆነ ስምምነት ማድረግ ነው እንጂ እብደት የሚመስል ዋጋን መክፈል ፈጽሞ የማይፈልጉት ጉዳይ ነው ብሏል። ፋብሪዚዮ ሮማኖ ይህንን ጉዳይ ሲያረጋግጠው ብራንትዌይትን ለማስፈረም ያለው ፍላጎት ልጁ ክለቡን ለመቀላቀል ትልቅ ፍላጎት ስላለው ነው። ሆኖም ኤቨርተኖች ዋጋ የሚቀንሱ ከሆነ ብቻ ነው በድጋሚ ለመደራደር ፈቃደኞች የሚሆኑት፣ ካልሆነ ግን ሌሎች አማራጮችን ለመመልከት ይንቀሳቀሳሉ ብሏል ፋብሪዚዮ ሮማኖ ይህንን የማንቸስተር ዩናይትድ እና የጃራድ ብሬዝቫይትን ጉዳይ በይፋ ሲያረጋግጠው። ሶፊያን አምራባት በጋላታ ሳራይ በጥብቅ እየተፈለገ የሚገኝ ተጫዋች ነው። ነገር ግን አሁንም ቢሆን ሶፊያን አምራባት በማንቸስተር ዩናይትድ ቤት መቆየትን እንደሚፈልግ ነው ወኪሉ የገለጸው። በተለይም ተጫዋቹ በመጨረሻዎቹ ሳምንታት ላይ የመሰለፍ እድልን አግኝቶ ምን አይነት ጥሩ እንቅስቃሴዎችን ሲያደርግ እንደነበር ተመልክተነዋልና ማንቸስተር ዩናይትዶች ምናልባት ያንን ነገር ተመልክተው ሊያቆዩት የሚችሉበት እድል ይኖራል ተብሎ ይታሰባል። ዦዜ ሞሪኒዮ ከቪክተር ሊንድሎፍ ጋር በፌነርባቼ እንደ አዲስ ተገናኝተው ለመስራት እያሰቡ ነው። ማንቸስተር ዩናይትድ በዚህ ክረምት ሁለት አዳዲስ የመሀል ተከላካዮችን ማስፈረም ስለሚፈልጉ ለቪክተር ሊንድሎፍ የሚቀርቡ የዝውውር ጥያቄዎችንም ለመስማት ዝግጁ መሆናቸውን ነው ሳይመን ጆንስ የሜል ስፖርቱ ዘጋቢ የገለጸው። አርሰናልን የተመለከቱ ጉዳዮችን እናንሳ። ሰሞኑን የተለያዩ ሚዲያዎች እያወጡ ይገኛሉ። ትላንትና የጀርመኑ ጋዜጣ ቢልድ፣ ዛሬ ደግሞ የፈረንሳይ ሚዲያዎችም መረጃዎችን እያጋሩ ነው የሚገኙት። ከአርሰናልና ከዣቪ ሳይመንስ ጋር የተያዙ መረጃዎችን በስፋት እያወጡ ነው የሚገኙት። ተጫዋቹ በፓሪስ ሳን ዠርሜን ባለንብረትነት የሆነ ተጫዋች ነው። ፓሪስ ሳን ዠርሜን ነው የዚህ ተጫዋች ባለቤት። ነገር ግን አሁን እየተጫወተ የሚገኘው በአርቢ ላይፕዚግ ነው። ተጫዋቹ በጀርመን መቆየት ይመርጣል። ነገር ግን ወደ ፈረንሳይ ፓሪስ ሳን ዠርሜን የማምራት ምንም አይነት ፍላጎት የለውም ወደ እናት ክለቡ የመመለስ። አርሰናል ደግሞ ዣቪ ሳይመንስን ለማስፈረም ፓሪስ ሳን ዠርሜን ጋር ንግግር አድርጓል። መድፈኞቹን በውሰት ሊወስዱት ስለተዘጋጁ በሌሎች ቡድኖች ላይም የበላይነት እንዳላቸውና ቅድሚያ እንደሚያገኙ ነው ዘገባው እየጠቆመ የሚገኘው። ስዊድናዊውና የሪያል ሶሴዳድ አጥቂ የቀድሞ የማርቲን ኦዴጋርድ የልብ ጓደኛ የነበረው አሌክዛንደር ኢሳክ አሁን ላይ በአርሰናል የክረምቱ የአጥቂ ኢላማዎች ዝርዝር ውስጥ እንዳለ ነው እየተገለጸ የሚገኘው። ከፊትም ቀድሞ የተቀመጠው ተጫዋች እንደሆነ ይነገራል። የዋጋው ጉዳይ ምናልባት አርሰናሎችን ሊቸግራቸው ይችላል ተብሎ ይታሰብ ይሆናል እንጂ አርሰናሎችና ሚኬል አርቴታ የዚህ ተጫዋች በጣም አድናቂዎች እንደሆኑ በተደጋጋሚ መረጃዎችም ሲወጡ ነበር። አርሰናሎች ይህንን ተጫዋች የማስፈረም ትልቅ ፍላጎት እንዳላቸው እየተገለጸ ነው። በቀጣይ አሌክዛንደር ኢሳክን ለማስፈረም አርሰናሎች ይንቀሳቀሳሉ ተብሎ ይታሰባል። አሁን እየወጡ ባሉ መረጃዎች መሰረት አርሰናል የመጀመሪያ ጨዋታውን ከወልቨርሃምፕተን ወንደርስ ጋር እንደሚያደርግ ቅድም ገልጬላችኋለሁና በሁለተኛው ሳምንት ደግሞ በቪላ ፓርክ ከአስተን ቪላ ጋር ነው የሚጫወቱት። በሴንት ሜሪ ከሳውዝሃምፕተን ጋር ደግሞ የመጨረሻ ጨዋታቸውን ያደርጋሉ። በተጨማሪም አርሰናል በመጀመሪያዎቹ 6 ሳምንታት በዚህ ባለቀው የውድድር ዓመት ላይ ከ1 እስከ 6 ከጨረሱ ቡድኖች ሶስቱን ያገኛል። በመጀመሪያዎቹ ስድስት ጨዋታዎች እንደዛ ነው መረጃዎቹን ያገኘናቸው። ሌኒ ዮሮ፣ የሪያል ማድሪድን ጉዳይ እንመልከት። ሌኒ ዮሮ ወደ ሪያል ማድሪድ ማምራት እንደሚፈልግ ይነገራል። ሪያል ማድሪድን መጠበቅ ነው የሚፈልገው ተጫዋቹ። በተጠናቀቀው የውድድር ዓመት በፈረንሳዩ ክለብ ሊል አስደናቂ የውድድር ዓመትን ማሳለፍ የቻለው ፈረንሳዊው የመሀል ተከላካይ ሌኒ ዮሮ ሪያል ማድሪድን ጨምሮ በእንግሊዙ ሊቨርፑል እንዲሁም በማንቸስተር ዩናይትድም በጥብቅ የሚፈለግ አይነት ተጫዋች ነው። ሆኖም አሁን ላይ ግን እውቁ የዝውውር expert ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ሌኒ ዮሮ ምንም እንኳን በሌሎች ክለቦችም እንደሚፈለግ ቢያውቅም ሪያል ማድሪድን ግን እስከ መጨረሻው በትዕግስት መጠበቅን እንደሚፈልግ ነው በዘገባው ላይ የተገለጸው። ከዚህ በተጨማሪም ተጫዋቹ የሌሎች ክለቦችንም ፍላጎት ከግምት ውስጥ የሚያስገባበት ምናልባትም ሪያል ማድሪድ ከሊል ጋር በዝውውሩ ጉዳይ ላይ ስምምነት ላይ መድረስ የማይችል ከሆነ ብቻ ነው። ሆኖም አሁን ላይ ሁሉም ነገር በሪያል ማድሪድ የሚወሰን ሲሆን ተጫዋቹ ዝውውሩንም እስከ መጨረሻው እንደሚጠብቅ ነው ፋብሪዚዮ ሮማኖ ያረጋገጠው። ውድ አድማጮቻችን፣ ስለምትሰጡን ፍቅር ስለምትጽፉልንም ደግሞ እጅግ ከልብ አድርገን እናመሰግንና አሁን ደግሞ የእናንተን ሀሳብ አስተያየቶች የምንመለከትበት ሰዓት ላይ ደርሰናል። በርከት ያሉ ቤተሰቦቻችን ሀሳባቸውን ሰጥተውናል። ከልብ አድርገን ነው የምናመሰግነው። እሱን ደግሞ ወደ እናንተ እናደርስ። በጣም ደስ የሚል አቀራረብ ነው የምታቀርበው፣ በርታ። ለገሰነኝ ከደቡብ አፍሪካ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ግርማ የባህር ዳሩ ነኝ፣ የሁልጊዜም አድማጫችሁ ነኝ። ከሳዑዲው ከአልናስር ክለብ ሀገርም ድል ለፖርቱጋሉ CR7 ብሎናል ቤተሰባችን ግርማ። እንኳን በሰላም መጣ አዲስ ስፖርት። ቢኒ ነኝ ከደቡብ አፍሪካ፣ ምርጡ የማንቸስተር ዩናይትድ ደጋፊ ነኝ እና ምን አዲስ ነገር አለ? ስለ ጄደን ሳንቾ ይመለሳል ወይስ አይመለስም የሚለው ጉዳይ ምን አለ የሚለውን ነገር ጠይቆናል። ከጄደን ሳንቾ ጋር በተያያዘ በተደጋጋሚ አንስተነዋል። ከዚህ ጉዳይ ጋር ጄደን ሳንቾ ወደ ማንቸስተር ዩናይትድ ይመለሳል። ነገር ግን ማንቸስተር ዩናይትዶች ለመሸጥ ነው ፍላጎት ያላቸው። ሰሞኑን እንደውም መረጃዎች እየወጡ ይገኙ ነበር። ከዩቬንቱስ ጋር ተጫዋቹ ስሙ በደንብ እየተያዘ እንደሆነ መረጃዎች ይወጡ ነበር። ከኤሪክ ቴንሃግ ጋር በገባበት ሰጥ አገባ ምክንያት ከማንቸስተር ዩናይትድ ጋር ሊቆይ የሚችልበት እጅጉን ጠባብ ነው። ምክንያቱም ኤሪክ ቴንሃግ አሁንም የማንቸስተር ዩናይትድ አሰልጣኝ ሆነው ይቀጥላሉና ማለት ነው። ስለዚህም ጄደን ሳንቾ ወደ ማንቸስተር ዩናይትድ መጥቶ በማንቸስተር ዩናይትድ የመቀጠሉ ነገር እጅግ አጠራጣሪ ነው። ነገር ግን ወደ ሌሎች ክለቦች ሊሸጥ የሚችልበት እድል ሰፊ ነው ተብሎ ይታሰባል።
ሰላም ወንድሜ፣ እኔ በጣም ትመቸኛለህ። ዜና አቀራረብ። የሊቨርፑል ደጋፊ ነኝ። ከሳውዲ አረቢያ አህመድ ቤተሰብ ነኝ። ሁሌም እከታተላለሁ ብሎኛል። ከልብ አድርጌ አመሰግናለሁ ውድ አድማጬ። ካንቴ ነኝ የአሸናፊዎቹ የማንቸስተር ሲቲ ደጋፊ። የዚህ የዜና ሰዓትን ሁሌም በጉጉት ነው የምጠብቀው ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም ወንድማችን፣ በጣም ነው የምወድህ። አይዞህ በርታ፣ ፈጣሪ ያግዝህ። እናም ስለ ሊቨርፑል ምን አዲስ ነገር አለ? የተከላካይ ስፍራ ተጫዋች አላስፈረምም ወይ? እናም በጣም የምወድህ እንደማደንቅህ እወቅ። መሐመድ ነኝ ከሳዑዲ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ከሊቨርፑል ጋር የተያዙ ጉዳዮችን በፕሮግራማችን ላይ አንስተናል። አሁን ላይ ማርክ ጉሂን እየተመለከቱት እንደሆነ ዘገባዎቹን አንስተን ነበር። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም፣ አዲስ ስፖርት ቻይና ነኝ ከሳውዝ አፍሪካ የአርሰናል ደጋፊ ነኝ። በጣም በጣም ከልቤ እምወዳችሁ ብሎኛል። ከልብ አድርጌ አመሰግናለሁ። ዛሬ ፖርቱጋል 3-1 ያሸንፋል፣ ክሪስቲያኖ ሮናልዶም ያሸንፋል ብሎኛል። አሸናፊ ነኝ ከሳውዝ አፍሪካ ብሏል። ከልብ አድርገን እናመሰግናለን። ዮሐንስ ነኝ። ስለ ዳቪድ ደህያ ጉዳይ ምን አዲስ ነገር አለ ያለንም ቤተሰባችን አለ። ከዳቪድ ደህያ ጋር የተያዙ ጉዳዮች እየተነሱ አይደለም። ተጫዋቹ ከማንቸስተር ዩናይትድ ከለቀቀ በኋላ እስካሁን ድረስ በየትኛውም ክለብ አልተመለከትነውም። አቀራረብህ በጣም ምርጥ ነው። አንዳንዴ የሆነ የተጫዋቾችን ታሪክ ብትነግረን ደስ ይለኛል። የሆነ ጊዜ ላይ ስለ ኮሎምቢያዊው እግር ኳስ ወዳጅ ታሪክ በጣም የተመቸኝ ታሪክ ነበር። እንደሱ አይነት ፕሮግራሞችን አቅርብልኝ ብሎኛል። ከልብ አድርጌ አመሰግናለሁ። እንደዚህ አይነት መረጃዎችን በስፋት እየሰራንበት የምንገኝበት አዲሱ ቻናል አለን። አዲስ ስፖርት ልዩ ብላችሁ search ብታደርጉት ከእግር ኳስ ተጫዋቾች ታሪክ ጋር እንዲሁም ደግሞ ከተለያዩ ጉዳዮች ጋር ትንታኔዎችንም የምናቀርብበት ፕሮግራም አለንና እዛኛው ቻናል ላይ ገብታችሁ ብትመለከቱ ጥሩ ነው ብዬ አስባለሁ። ግን በዚህኛውም ቻናላችን ላይ የተለያዩ ጉዳዮችን የተጫዋች ታሪኮችንም እናነሳላችኋለን። ውድ አድማጮቻችን እጅግ አርጌ ነው የምወደው። ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ? አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ ብሎናል። ከልብ አድርጌ አመሰግናለሁ ውድ አድማጫችን። አዲስ ስፖርቶች ለእኔ ሱሴ ናችሁ። እናንተን ሳልሰማ ከዋልኩኝ ምቾት አይሰማኝም። Viva vamos! አዲስ ስፖርቶች በርቱልን። ተክሌ ደገነር ነኝ ከፖርት ኤልዛቤት ሳውዝ አፍሪካ። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም እንዴት ነህ? ከቻልክ ቪዲዮ ብታሳየን አሪፍ ነው። ዛሬ ፖርቱጋል ታሸንፋለች እና በጣም ትመቸኛለህ። የዩናይትድ ደጋፊ ነኝ። ስለ ዩናይትድ የዝውውር መረጃ ካለ ንገረኝ። ኖህ ነኝ ከኮተቤ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ስለ ማንቸስተር ዩናይትድ በርከት ያሉ ጉዳዮችን በፕሮግራማችን ላይ አንስተናል። በተለይም ከጃራድ ብሬዝቫይት ጋር ያለውን ጉዳይ በደንብ አንስተናል። ሙሌ ነኝ ከሳውዝ አፍሪካ። አዲስ ስፖርቶች በጣም በጣም ነው የምወዳችሁ፣ ውስጤ ናችሁ። የአርሰናል ደጋፊ ነኝ፣ በርቱልኝ ብሏል። እናመሰግናለን። ሰላም አዲስ ስፖርት ትለያላችሁ፣ ሁሌም ኑሩልን። ከሳውዝ አፍሪካ ስለ ፓሪስ ሳን ዠርሜን ምን አዲስ ጉዳይ አለ ብሎናል። ከፓሪስ ሳን ዠርሜን ጋር በተያያዘ በዛሬው መረጃችን ላይ ያነሳነው ከዣቪ ሳይመንስ ጋር ያለውን መረጃ ነው። ሌሎች አዳዲስ ጉዳዮች ከፓሪስ ሳን ዠርሜን ጋር የተያዙ እስካሁን በደንብ እየወጡ አይገኙም። ቤልጅየም ዋንጫውን ታሳካለች፣ ምክንያቱም ከሽንፈታቸው ስለሚማሩ ብሎናል። ትላንትና ቤልጅየም መሸነፏ ይታወሳልና ይህንን አስመልክቶ ነው ጸጋ ሽመልስ የተባለ ቤተሰባችን ይህንን ሀሳቡን ያጋራው። እኔ የጋምቤላ ልጅ ነኝ። ስለ አርሰናል ዝውውሮች አደርሰን በጣም እወዳችኋለሁ ብሎናል። ከአርሰናል ጋር የተያዙ ጉዳዮችን በደንብ አንስተናል። ውድ አድማጫችን የአብስራ ሙላት ነው ይህንን መረጃ ያጋራን። ሰላም ሰላም፣ አዲስ ስፖርቶች በጣም ነው የምወዳችሁ፣ ኑሩልኝ። የዘንድሮ ዋንጫ ጀርመን ይበላል፣ ምን ትሸልሙልኛላችሁ ብሎናል። እንሸልማለን ውድ አድማጫችን፣ ለሁላችሁም ሽልማቶችን የምናዘጋጅበት ፕሮግራም በቅርቡ የምንጀምር ነው የሚሆነው። ሰላም ሰላም፣ አዲስ ስፖርቶች እንዴት አላችሁልኝ? ተገኝ ነኝ ከሳውዝ አፍሪካ። የፎደንን አጨዋወት ያበላሸው ብዬ የማስበው ቤሊንግሃም ነው። ጨዋታውን የምትመለከቱት ከሆነ ለፎደን ያቀበለው ኳስ ውስን ነው። ፎደን ጎልም የማስቆጠር እድል ነበረው፣ ነገር ግን የቤሊንግሃም ኳስን ይዞ መቆየት ከለከለው። ቤሊንግሃም ከሃሪ ኬን ይልቅ ለአጥቂ ይሻላል። አሰልጣኙ ይህንን ቢያስተካክል ፎደን የተሻለ ይጫወታል ብሎኛል። ስሙን አልገለጸልኝም። ይህንን ሀሳቡን ግን አጋርቶናል። አዲስ ስፖርቶች የእናንተ ስፖርታዊ በየቀኑ እከታተላለሁ። የአውሮፓ ዋንጫ ባለቤት ፈረንሳይ ትሆናለች ብሎናል። ዳምብልሽ ከሳውዝ አፍሪካ። ይቅርታ ስሙን በትክክል ካልጠቀስኩት ውድ አድማጫችን፣ ግን እንደዛ ብዬ ነው የተረዳሁት። ሰላም ሰላም፣ መምህሩ ነኝ ከሶማሌላንድ ሀርጌሳ። የዘንድሮ የአውሮፓ ዋንጫን ፖርቱጋል ያነሳል። ወንድሜ አንድ ነገር ልጠይቅህ፣ ፕሮግራምህ በጣም ጥሩ ነው፣ የዘውትር አድማጭህ ነኝ። ነገር ግን ስምክን ነግረህን አታውቅም፣ ለምንድን ነው ብሎ ጠይቆኛል። እጠቅሳለሁ። ፉአድ እባላለሁ እኔ።
አርሰናል ኦሲሜንን ካስፈረመ ስለ ቀጣይ ዋንጫ አልጠራጠርም። አብይ ካሴ ነኝ ከደቡብ አፍሪካ ብሎናል። ሁላችሁም ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርጌ አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።